ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ድረገጽ ተከታታዮቻችን፣ ታህሳስ 1 ቀን 2014 ዓ.ም. የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። ዜናዎቹን ምስጋናው ብርሃን ያዘጋጃቸው፣ በድምፅ እኔ የፈረደ ሽታ አስደምጣችኋለሁ። መልካም ቆይታ። የሚኒስትሮች ምክር ቤት በኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ ረቂቅ አዋጅ ላይ ተወያይቶ ውሳኔ አሳለፈ። የሚኒስትሮች ምክር ቤት ዛሬ ባካሄደው ሁለተኛ መደበኛ ስብሰባው በኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ ረቂቅ አዋጅ ላይ ተወያይቶ ውሳኔ አሳልፏል። መንግስት በስድስተኛው ሀገራዊ ምርጫ ይሁንታ አግኝቶ ሲመረጥ ቃል ከገባባቸው ሀገራዊ ጉዳዮች መካከል ሁሉን አካታች የሆነ ሀገራዊ ምክክርና ውይይት በማካሄድ ሀገራዊ መግባባትና በሀገር ጉዳይ የጋራ አቋም እንዲኖር የሚያስችሉ ስራዎችን መስራት አንዱ መሆኑ ይታወቃል። በዚሁ መሰረት መሰረታዊ በሚባሉ ሀገራዊ ጉዳዮች በተለያዩ ጎራ የተሰለፉ የፖለቲካ ልሂቃንም ሆኑ ምልዓተ ህዝቡ ተቀራራቢና በሀገራዊ አንድነት ገንቢ አቋም እንዲይዙ ለማድረግ፣ አካታች ሀገራዊ ምክክሩን ተግባራዊ ለማድረግ በገለልተኝነት ለመምራትና ለማስተባበር የሚችል ቅቡልነት ያለው ተቋም ማቋቋም አስፈላጊ ሆኖ በመገኘቱ የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ ረቂቅ አዋጅ ተዘጋጅቶ ለሚኒስትሮች ምክር ቤት ለውሳኔ ቀርቧል። ምክር ቤቱም በቀረበው የማቋቋሚያ ረቂቅ አዋጅ ላይ በዝርዝር ከተወያየ በኋላ ግብዓቶችን በማከል ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ መወሰኑን ከጠቅላይ ሚኒስትር ጽሕፈት ቤት የማህበራዊ ትስስር ገጽ የተገኘው መረጃ ያመለክታል። የክልሉ መንግስት በህልውና ዘመቻው ለህዝብና ለሀገራቸው ክብር መስዋዕትነት የከፈሉ የጀግኖች ቤተሰቦችን በመንከባከብና በማገዝ አደራውን እንደሚቀበል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ አሸባሪው የትግራይ ወራሪ ቡድንን በጀግንነት ሲፋለሙ በርካታ ጠላትን ጥለው በጀግንነት የተሰዉ አባትና ልጅ አስመልክቶ በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። የአማራ ብሔራዊ ክልላዊ መንግስት በህልውና ዘመቻው ለህዝብና ለሀገራቸው ክብር መስዋዕትነት የከፈሉ ጀግኖችን ቤተሰቦች በመንከባከብና በማገዝ አደራውን እንደሚቀበል ገልጸዋል። ርዕሰ መስተዳደሩ ያስተላለፉት መልእክት ቀጥሎ ቀርቧል። አሸባሪው የትግራይ ወራሪ ቡድን ክልላችንን ሲወር ክልላችንን መቀበሪያው እንዲሆን ያደረጉት ጀግኖች እልፍ አላፍ ናቸው። በርካታ ጀግኖችን ከጠላት ጋር ተናንቀው ጀብዱ ሰርተዋል። ውድና ክብር መስዋዕትነትን ከፍለዋል። ከነዚህ አንዱ ለህዝብና ለሀገር ሲል ሞትን ንቆ ፊት ለፊት ገጥሞ ከነ ልጁ በጀግንነት የክብር መስዋዕትነት የከፈለው የሸዋው እሸቴ ሞገስ አንዱ ነው። እሸቴ ሞገስ ከበኩር ልጁ ይታገስ እሸቴ ጋር ሆኖ ለህዝቡና ለሀገሩ የከፈለው መስዋዕትነት፣ የሰራው ጀብዱ ብዙ ያስተምረናል። እሸቴ ሞገስ አልሸሽም ብሎ ከልጁ ጋር በርካታ ጠላትን ጥሎ በጀግንነት አልፏል። እሸቴ ሞገስ በጀግንነት ሲዋጋ የወደቀውን ልጁ አስከሬን ጥግ ሆኖ ሲዋጋ እሱም በክብር እንደሚሰዋ እርግጠኛ ሆኖ እያለቀሰ ሳይሆን ለወገን የአርበኝነት ስንቅ በሚሆን አልበገር ባይነት ነው። እሸቴ ሞገስ በጀግንነት ሲፋለም መስዋዕት እንደሚሆን እርግጠኛ ሆኖ ለመንግስት ቤተሰቦችን አደራ ብሏል። በርካቶች እንደ እሸቴ ሞገስ የክብር መስዋዕትነት ከፍለዋል። በየአካባቢው አስገራሚ አርበኝነት የፈጸሙ በርካታ እሸቴዎች እንዳሉን እሙን ነው። ወደፊትም ይኖራሉ። እኛም የጀግኖቻችንን የእሸቴዎችን አደራ በፍጹም አንረሳም። የአማራ ብሔራዊ ክልላዊ መንግስት በዚህ የህልውና ዘመቻ እንደ እሸቴ ሞገስ ለህልውናቸው፣ ለህዝብና ለሀገራቸው ክብር መስዋዕትነት የከፈሉ ጀግኖችን ቤተሰቦች በመንከባከብና በማገዝ አደራውን ይቀበላል። ለጀግናው እሸቴ ሞገስ ቤተሰቦች ስለ መጽናናት አንነግራቸውም። ሌሎችም በክብር ሲወድቁ ስለ መጽናናት አናነሳም። እነ እሸቴ ሞገስ የልጅን ትኩስ አስከሬን ጥግ ሆኖ በሐዘን ሳይሆን በጀግንነት መፋለምን አስተምረውናል። ሲወርድ ሲዋረድ ስንዘክረው የኖርነውን የአባቶቻችንን አርበኝነት በዘመናችን አሳይተውናል። ለሕዝባችንና ለሀገራችን እስከ መጨረሻው መስዋዕትነት እንድንፋለም የሰጡንን አደራ ተቀብለን ለህልውናችን እስከ መጨረሻው መስዋዕትነት እንታገላለን። ወደ ሌሎች ዜናዎች እናልፋለን። የተከበራችሁ አድማጮቻችን፣ በዩናይትድ ኪንግደም የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለተፈናቀሉ ወገኖች ድጋፍ አደረጉ። በዩናይትድ ኪንግደም በሊድስ ከተማና አካባቢዋ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለተፈናቀሉ ወገኖች ድጋፍ ያሰባሰቡትን ከ3.4 ሚሊዮን ብር በላይ አስረክበዋል። በዩናይትድ ኪንግደም በሊድስ ከተማና አካባቢዋ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በአሸባሪው የትግራይ ወራሪ ቡድን ከቤት ንብረታቸው ለተፈናቀሉ ወገኖች እኔ እያለሁ ወገኔ አይራብም በሚል ያሰባሰቡትን 45,000 ፓውንድ ወይም ከ3.4 ሚሊዮን ብር በላይ ለንደን ለሚገኘው የኢትዮጵያ ኤምባሲ አስረክበዋል።
በለንደን የኢፌዴሪ አምባሳደር ተፈሪ መለሰ በርክክብ ስነ ስርዓቱ ላይ እንደተናገሩት፣ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በኢትዮጵያ ላይ እየተካሄደ ያለውን ያልተገባ የውጭ ጫናን በመቃወም በልዩ ልዩ ከተሞች ያካሄዱት ሰላማዊ ሰልፍ የሚደነቅ ነው። ከዚህ ባለፈም ለተፈናቀሉ ወገኖች አስፈላጊውን ድጋፍ ለማድረግ እያደረጉት ያለው እንቅስቃሴ ተጠናክሮ መቀጠሉን ተናግረዋል። ኢትዮጵያውያኑ ሀገራቸው ያቀረበችውን የድጋፍ ጥሪ ተከትሎ በመላው ዩናይትድ ኪንግደም ባለፉት ወራት አቅማቸው በፈቀደው ያከናወኑት የገቢ ማሰባሰቢያ ዝግጅት የሚበረታታ ነው ብለዋል። በሊድስ ከተማና አካባቢዋ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በመወከል ገቢውን ያስረከቡት የማህበረሰቡ ተወካዮች በበኩላቸው፣ የተፈናቀሉ ወገኖችን ለመደገፍ በሚደረገው ማንኛውም ጥሪ የበኩላቸውን ለማድረግ ዝግጁ መሆናቸውን ገልጸዋል። በቀጣይም የተለያዩ ዝግጅቶችን በማሰናዳት ገቢ እንደሚያሰባስቡም ተናግረዋል። ባለፉት 2 ወራት በዩናይትድ ኪንግደም ለንደን፣ በርሚንግሃም፣ ማንቸስተር፣ ኮቨንተሪ፣ ስቶክ ኦን ትሬንት ከተሞች በተዘጋጁ የገቢ ማሰባሰቢያ ዝግጅቶች ከ350 ሺህ ፓውንድ በላይ ገቢ መሰብሰቡን አምባሳደር ተፈሪ መለሰ አመላክተዋል። በመጪው ቅዳሜ ከ1,000 በላይ ኢትዮጵያውያንና ትውልደ ኢትዮጵያውያን የሚሳተፉበት የተፈናቀሉ ወገኖችን ለመደገፍ ታላቅ የገቢ ማሰባሰቢያ ዝግጅት የሚካሄድ መሆኑን አምባሳደር ተፈሪ መለሰ መግለጻቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የማህበራዊ ትስስር ገጽ የተገኘው መረጃ ያመለክታል። የቻይናው የውጭ ጉዳይ ሚኒስትር እውነተኛ ዲሞክራሲ የሚሰፍነው በሀገራት ላይ ጣልቃ ገብነት ሲቆምና ሕዝቡ የራሱ ዲሞክራሲ ባለቤት ሲሆን ነው አሉ። የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ አንድ የዲሞክራሲ አይነት ብቻ የለም፣ ይልቁንም እውነተኛ የዲሞክራሲ መንፈስ ለማስፈን እንስራ ሲሉ በ14ተኛው የባሊ የዲሞክራሲ መድረክ ላይ ጥሪ አቅርበዋል። ዋንግ ዪ በበይነ መረብ በተካሄደው የዲሞክራሲ መድረክ ላይ እንደተናገሩት፣ ቅድመ አያቶቻችን እኛ የሰው ልጆች ከጦርነት ነጻ የሆነ፣ ረሃብና ድህነት ያላገኘው፣ በፍትህ ላይ የተመሰረተ ደስተኛ ሕይወት እንድንኖር ደከመኝ ሰለቸኝ ሳይሉ ላለፉት ሺህ ዓመታት የተሻሉ ስርዓቶችና የፖለቲካ አወቃቀሮች ላይ ሰርተዋል። ዛሬ ፈልገን የምናሳድደውን ዲሞክራሲ እነሱ ቀድመው ሰርተውታልን ብለዋል የቻይናው የውጭ ጉዳይ ሚኒስተር። በበይነ መረብ በተካሄደው ውይይት ላይ አንድ የቻይና ዲፕሎማት በሰጡት አስተያየትም፣ አንዳንዶች የአንድን ሀገር የዲሞክራሲ ሞዴል እንዳይነኬ መስፈርት በመውሰድ ለመተግበር ሲጥሩ በዓለም የዲሞክራሲ ስርዓቶችና ርዕዮተ ዓለሞች መካከል ውጥረት በመቀስቀስ ለመለያየትና ግጭት መንስኤ ሲሆኑ ይስተዋላልን ብለዋል። እውነተኛ ዲሞክራሲ የሚሰፍነው በሀገራት ላይ ጣልቃ ገብነት ሲቆምና ሕዝቡ የራሱ ዲሞክራሲ ባለቤት ሲሆን ነው ማለታቸውንም ሲጂቲኤን ዘግቧል። የደቡብ ብሔር ብሔረሰቦችና ሕዝቦች ክልልና ኦሮሚያ ክልል ለመከላከያ ሰራዊት ድጋፍ አደረጉ። የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ለአምስተኛ ዙር ለመከላከያ ሰራዊት ከ52.8 ሚሊዮን ብር በላይ የሚያወጣ የአይነት ድጋፍ አድርጓል። በተመሳሳይ የኦሮሚያ ክልል 12 ሚሊዮን የሚያወጣ የስንቅ ድጋፍም አድርጓል። ድጋፉ ተጠናክሮ እንደሚቀጥል በርክክብ ስነ ስርዓቱ ወቅት ተጠይቋል። ድጋፉን የተቀበሉት የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ ለተደረገው ድጋፍ ምስጋና አቅርበዋል። በቀጣይ የኢትዮጵያ አንድነት ተጠናክሮ እንዲቀጥል በልማት ስራ መተባበራችን ሊቀጥል ይገባል ሲሉ መግለጻቸውም ታውቋል። አሸባሪው የትግራይ ወራሪ ቡድን በጭናና ቆቦ ንጹሐንን በጅምላ መጨፍጨፉን ሂውማን ራይትስ ዎች አጋለጠ። ሂውማን ራይትስ ዎች አሸባሪው የትግራይ ወራሪ ቡድን ወሯቸው በነበሩ ጭናና ቆቦ ከተሞች ንጹሐን ወገኖችን በጅምላ መጨፍጨፉን አጋልጧል። ድርጅቱ ባወጣው ሪፖርት እንዳለው የሽብር ቡድኑ ጭናና ቆቦ ከተሞች ንጹሐን ወገኖችን በጅምላ ጨፍጭፏል። በሂውማን ራይትስ ዎች የቀውስና የግጭት ጉዳዮች ዳይሬክተር ላማ ፋኪህ የአሸባሪው የትግራይ ወራሪ ቡድን ታጣቂዎች ለሰው ልጅ ሕይወትና ለጦርነት ሕግጋት ያላቸውን ግዴለሽነትና ጭካኔን ንጹሐንን በመግደል አሳይተዋል ነው ያሉት። በአሸባሪው የትግራይ ወራሪ ቡድን የወደሙ የትምህርት ተቋማትን መልሶ ለመገንባት በሚደረገው ጥረት ባለድርሻ አካላት ርብርብ እንዲያደርጉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ጥሪ አቀረቡ። አሸባሪው የትግራይ ወራሪ ቡድን በወረራቸው አካባቢዎች ካደረሰው ሰብአዊ ጥፋት በተጨማሪ የትምህርትና ሌሎች ሕዝብ የሚገለገልባቸውን ማህበራዊ ተቋማት በማውደም የሕዝብ ጠልነቱን አሳይቷል። በአማራ ክልል ብቻ በወረራቸው አካባቢዎች ከ4,000 በላይ ትምህርት ቤቶች ጉዳት እንደደረሰባቸው ተገልጿል። ከ1.9 ሚሊዮን በላይ ህጻናትና ታዳጊዎች ከትምህርት ገበታ ውጭ ሆነዋል። የትምህርት ተቋማቱን መልሶ ለመገንባትና ትምህርት ለማስጀመር ከ11 ቢሊዮን ብር በላይ እንደሚያስፈልግም የክልሉ ትምህርት ቢሮ ጥናት አመልክቷል። የኢፌዴሪ ትምህርት ሚኒስትር ብርሃኑ ነጋ በአሸባሪው የትግራይ ወራሪ ቡድን የወደሙ ትምህርት ቤቶች መልሰው ሲገነቡ በነበሩበት ደረጃ ሳይሆን በተሻለ ጥራት እንደሚሆን ተናግረዋል። በዚህም ሁሉም ባለድርሻ አካላት ርብርብ እንዲያደርግም ጥሪ አቅርበዋል። በአሸባሪ ቡድኑ የወደሙ ትምህርት ቤቶችን መልሶ መገንባት በሚቻልበት ዙሪያ ከባለድርሻ አካላት ጋር በባህር ዳር ምክክር እየተካሄደ ነው። በምክክሩ የፌዴራልና የክልል የስራ ኃላፊዎችም ተገኝተዋል። ዘገባው የባለ አለምዬ ነው። የዕለቱ ዋና ዋና ዜናዎች የእስካሁኖቹ ነበሩ። ሰላም።